አንተ debate ትላለህ። መጀመሪያ መድሎተ ጽድቅን አንብብ፣ ከዛ በኋላ ነው debate የምታደርገው።
አክሊል ከመውረዴ በፊት ይኸው debate ኤን ተቀበለኝ ፈራ እያሉኝ ነው። እኔ መፍራትን አላውቀውም። አቅርብ ያለው ለማንኛውም ከወረድኩኝ
አኬ ለተወሰነ ጊዜ በዚህ አጋጣሚ ማስታወቂያ ልስራልህ።
ቆይ ቆይ፣ አንተ ዝም በል። አንተ ምን አገባህ?
ይስራልኝ። አይ እስቲ ኧረ ይስራልኝ። እናንተ ምን ነው ፓፓ?
ማስታወቂያ ልስራልሽ አባቴ።
በደስታ እንዴ 700 ምናምን ህዝብ።
Official debate እፈልጋለሁ።
አኬ ለተወሰነ ጊዜ አሁን ማንኛውም የውይይት ጥሪዎችን አልቀበልም ብሏል። በዚህ አጋጣሚ እኔ ልስራለት፣ እኔ ልናገርለት። እሺ ቀጥሉ።
Thank you፣ ጌታ ያክብርልኝ። ግን ጥያቄ ያለውን ሰው ግን አንከለክልም። Guest ላይ መጥቶ መጠየቅ ይችላል።
Bro፣ ጥያቄ እና ሳይሆን official debate ነው የምፈልገው። ምናልባት እንግዲህ ያንን time ስጨርስ መጀመሪያ ላይ
Official debate Official debate ሰው ማዘጋጀት ይቻላል። ያው ለምሳሌ እነሰሙ ፈቃደኛ ስለሆኑ ከነሰሙ ጋር ለምን አትወያይም?
ኧረ ሰሙን አልችለውም። ሌላ ወይ ኦርቶዶክሳዊ ወንድም ካላችሁ አዘጋጁ።
የምሬን እኮ ነው። ለምን አትወያይም ከሰሙ ጋር?
ሰሙን አልችለውም። እጅ
Serious by the way።
የእውነቴን ነው። እኔም serious ነኝ። እጅ እሰጥለታለሁ።
እጅ ከሰጠ በቃ ታዲያ ስትችልና በቃ ወደ ተሙን መቋቋም ስትችል ያኔ ትወያያለህ። ተሙ አልኩኝ፣ ሰሙ sorry።
አይ፣ ሰሙን አልችለውም እኔ። ከአንተ ጋር ግን ይኸው official
በደንብ ጠንከረ አጠና፣ ከሰሙ ጋር ተወያይ።
እዮባ።
በ co-host ከአንተ ጋራ anytime መወያየት እችላለሁ። ይኸው ጥሪ አቅርቤ ያለሁኝ።
አሁን እስቲ በ co-host ለብረ co-host መሆኑን የፈለግከው ለምን መተህ ጥያቄህን አታቀርብም? ያልገባ ነገር ካለ
አይ ለምን አቀርባለሁ? እያወራው የነበረው ይሄንን ስለሆነ በ co-host አይ አንተ ከመምጣት በፊት ጥሪ እያቀረብኩ ነበረ ለኦርቶዶክሳውያን በሙሉ። እንግዲህ ወንድማችን ፈራ እያለ ስለነበረ
ከሰሙ ጋር ቀጥይ ፓፓ።
አይ እሱን እንኳን አልችለውም፣ ይከብደኛል።
በቃ ካልቻልከው እኮ ሳጥና አንብብ። ከዛን የተወሰነ እንትኑ ሲኖር ከእርሱ ጋር ትወያያለህ።
አንተ መቀበል ከቻልክ ተቀበል bro።
ወይ ደግሞ ስራ ቆይ፣ አይ no፣ አይ እኔ አሁን እንትን ነው ገብቶሃል። አሁን አረ ነው እኔ እውነቱን ለመናገር ምናልባት የቴሌግራም ቻናል ላይ ምናምን ላደርግ ይችል ይሆናል እንጂ በተለይ ቲክቶክ ላይ ምናምን አሁን more of ትምህርቱ ላይ ትኩረት ቢደረግ ጥሩ ነው። በጣም ብዙ ክርስቲያኖች እየተማሩ ነው። ፕሮቴስታንት ወንድም እህቶችም እየተማሩ ነው። So በተቻለ አቅም ይሄ ብዙ ጊዜ ስላየ ነው ከ debate በኋላ ያሉ የለቅሶ ዘመናት የንትርክ ዘመናት በጣም ብዙ ናቸው። ልክ አንድ debate ሲደረግ 2 ወር ያህል ለቅሶ አለ ወይ ጭቅጭቅ አለ ወይ ስድድብ አለ ወይ መጠላላት አለ ወይ መነቋቆር አለ እና እሱን አልፈልገውም። እኔ እንደዚህ አይነት ድባቦች ምናምን ብዙም አይመቹኝም። So በተቻለ አቅም እኔ ማለት በዚህ መልኩ ዝም ብሎ በማስተማር ውስጥ እግዚአብሔር ፍሬያማ እያደረገኝ ከሆነ፣ ማለት እንደዚህ የእግዚአብሔር ንጣት የምናይበት ከሆነ እና ፍሬያማ የሚያደርገው ከሆነ አገልግሎቱን necessary አይደለም እኮ። ስለዛ እግዚአብሔር በሚሰራበት ቦታ መገኘቱ በጣም መልካም ስለሆነ ያን ያህል አሁን ከአንተ ጋር በወያይ እኔ ያን ያህል ብዙ ሰውን እጠቅማለሁ ብዬ አላስብም። ያን ያህል ብዙ ሰውን እጠቅማለሁ ብዬ በማላስብበት ሁኔታ ደግሞ እኔ ትከሻ ለመለካካት ወይም ደግሞ እኔን ለማሳየት ስላልሆነ የምሰራው ያን ያህል አስፈላጊ ነው ብዬ አላስብም። እና ለሰው ለክርስቲያን ወንድሞች ለፕሮቴስታንቶችም የሚጠቅም ነገር ነው ለማድረግ የምሞክረው።
Anyways እኔ ጥሪዬን ለማቅረብ ነው ግን
ግን አንተ ግን ያን ያህል የመወያየት mood ውስጥ ገብተህ ከሆነ ግን እንዳልኩ ከሰሙ ጋር አሁን ሰሙ እንደዛ ስላለ ነው ሰሙን የሚጠራው።
አይ ከሰሙ ውጪ እንዳልኩህ አብረው ካሉ ጓደኞችም መካከል ከሰሙ ውጪ
በምን ርዕስ ላይ እስኪ ሌላ ሰው ካለ check አደርግልሃለሁ። ክርስቶስን ችግር የለም። በምን ርዕስ ላይ
Any topic ላይ እነሱ በሚመርጡት topic ላይ መወያየት እንችላለን። ከአሁን በፊት እኔ የሚያቀረብኳቸው Christology ላይም አዎ፣ ምንም ጥያቄ
በሚመርጡት ላይ ነው ጭራሽ። Okay፣ እነሱ በሚመርጡት ላይ ነው።
አዎ፣ plus ደግሞ ከአሁን በፊትም ያነሳናቸው topic ኦች ነበሩ። So እነሱ ላይ መወያየት እንችላለን። ግን
ችግር የለም። አንድ የሆነ ዶግማ ላይ ወይ ትወያያላችሁ ወይ እስቲ ዮኒን ጠይቃትና
እናወራለን፣ በውስጥ እናወራለን። የሚችል ሰው ካለ
ዮኒ ፓፓ እስቲ ዮኒ አለች እስቲ ካለ ዮኒ ድንገት ወይ እሱ ያወራል። ዮኒ ፓፓ እሱ ወይ እስቲ አንድ ዶግማ አንድ ዶግማ ላይ
እና ሌላው ደግሞ ይኸው እንግዲህ አሁን ጥሪ ስናቀርብ ደግሞ ለመፈመስ ምናምን ትላላችሁ። ሀሳባችሁ ራሱ ስጋዊ ነው እና ቅድም ደግሞ ፈራህ ስትሉ ነበረ። Anyways እንግዲህ ሁለቱንም ስናደርግ ተመሳሳይ አይነት እንትኖች ነው የምታደርጉት። Anyways ወንድሜ አክሊል አንተም ወደ debate የመጣህ ጊዜ ከአንተ ጋርም ማድረግ እንችላለን። ሌላም ሰው ካለ ላቅርብ ብዬ ነው። Thank you። ቀጥሉ።
እሺ ሳሚሻ broski፣ ጌታ ከአንተ ጋር ይሁን፣ በነገር ሁሉ ይርዳ፣ በርታ ምናምን። Thank you።
አኪ live ለምንድን ነው የጠፋው? ለምን አትገባም ሰውዬው?
ይመስገን አምላክ አለን። እንዴት አለ ወንድሜ?
አካሌ።
ዘመዴ።
Broski።
ወይ ገባለሁ ገባለሁ። አንቺ መጣው መጣው።
ሳሚ የሚባል ሰው ታናግራለህ።
ማ?
ሳሚ የሚባል ሰው ታናግራለህ። ቁርጥ ጋብዣችሁ ምናምን እያለ እያስወራብን።
እዮባ።
እንዲህ አንተ ሌላ ሳሚ ብሩኬን መስሎኛል እኮ፣ ብሩክ ነው።
አይ መቼ ልጋብዝ? መቼ ልጋብዝ?
አይ ብሩኬማ አይደለም። ኧረ ሳሚ።
አሁን ጾም ተፈቷል። እጋብዛለሁ።
ኧረ ተው አንተ፣ አንድ ቁርጥ 1 ኪሎ ጋብዘ የ100 ኪሎ ነው የምታወራብኝ።
ማኪያቶ
መች ጋበዘ?
ኧረ እኔ አልጋበዝኩም፣ እኔ አልጋበዝኩም። ሲሳይ ነው የጋበዘው።
እኮ ጋብዘህ የምታወራውን ነው እንጂ የነገርኩህ።
ኧረ መኖርህንም ራሱ እኮ አላወኩም ነበር።
ታደርገው።
Surprise ነው ያደረገኝ ሲስ እንጂ እኔ ጋብዘኝ ካልከኝ ጋብዛለሁ። የኡጋንዳ ማቶኬ ጋብዛለሁ፣ የሙዝ ገንፎ።
ኧረ እባክህ ተው። እኔ ከዛ አካባቢ የሚመጣ ነገር ይቅርብኝ። እኔ እነኛ ሐሰተኛ ነቢያት ምናምን የምትሏቸው ራሱ ከዛ እየመጡ ነው እኮ መከራ የበላው።
ይገርም እኮ ነው። እመቤቴ የሙዝ ገንፎ የሙዝ ገንፎ እኮ ነው ያለው ፓፓ ወይስ ጆሮ?
የሙዝ ገንፎ አግኝተህ ነው?
በቃ ኧረ እኔ እኮ ዶግማውን ብቻ አይደለም ምግቡን ነው የምጥሱት። እቤቴ ትምህርቱን ብቻ ሳይሆን ምግቡን የሚያቦኩት አቦካ።
አይ እኛ
የሙዝ ገንፎ ይለኛል እንዴ?
ሙዝ ሲገነፋ አስበው እግዚኦ።
ወግቼልሃለሁ፣ ወግቼልሃለሁ፣ አክሊለ ወግቼልሃለሁ።
ይሄ ከባድ ነው።
የምር ግን ቅመሰው። በተለይ በ chicken soup አንደኛ ነው።
ኧረ ሙድ አትያዝ።
የምር አንደኛ ነው።
እኔ አይቼ ክርስቶስን ሰምቼ አላውቅም። ከታች እኮ አለ እኮ እንደዛ አለ አለ እዚህ አሁን አዲስ አበባ ላይ ምናምን እንደዚህ የሚሰሩ ቤቶች አሉ።
No, አዲስ አበባ አይደለም፣ ዩጋንዳ ነው የምልህ። ዩጋንዳ።
የት?
ዩጋንዳ፣ ዩጋንዳ።
ዩጋንዳ። ዩጋንዳ okay። ነበርክ እንዴ እዛ?
አይ እዛ ነኝ ያለሁት፣ ሰሞኑን እመላለሳለሁ አልፎ አልፎ እና
የሆነ ሰው ወደ አሜሪካ ወይ ወደ ካናዳ ድሉን እየሞከረ ነው ይላል።
የአንበጣ snack ም አለልህ እንደ ቺፕስ የሚሸጥ።
አንተ ይመችህ። ገባ። እሺ አንተ ይህን አንበጣም እየበላው ነው የምትለኝ?
አይ አንበጣ እንኳን አልበላውም። ባይሆን እሪያ በልቻለሁ።
ኧረ ተጀመረ እንዲህ። በአንቺ ቤት አደገኛ ደስ አስነስተሻል። ይሁን ይሁን። አይ ግን ዩጋንዳ ምንድን ነው እድልን እየሞከርክ ነው? ካናዳ፣ አሜሪካ ምናምን?
ኧረ አይደለም አይደለም፣ እንደ ስራ አለኝ። ለዛ ነው ብዙ ጊዜ እመላለሳለሁ።
Okay፣ አይ nice፣ አሪፍ ደስ ይላል በጣም።
ስራም አገልግሎትም አለና በዛው አንደኛ ነው የምመጣው።
Okay፣ ዩጋንዳ ኢትዮጵያን ፕሮቴስታንቶች አሉ።
አዎ በጣም ብዙ አሉ። እኛ እኮ
Okay፣ ኢትዮጵያን ብዙ አለ ማለት ነው እዛ ሀገር።
የሌለንበት የለም እኮ፣ ተወርሳችኋል እኮ።
ይለኛል። እንደ አሁን እየቀለድኩ ነው። እመቤቴ አንተ ቀልዴ ነው ብለህ ጀምር ቀልድ ስታወራ።
የምሬን ነው ተወርሳችሁ።
እንደ አንተ ህዝቡ ወደ ክርስትና እየፈለሰ ባለበት ሰዓት ላይ ተወርሳችኋል ትለናለህ።
ተሙንና ቢንያም ሽታዬን ሰተን እኮ እኛ እልፍ ነው እኮ የምናስገባው።
አባ አንተ ሰውዬ የምሬ ነው። አሁን ላይ ያለው ማዕበል ልንቋቋመው እራሱ አልቻልንም።
ኧረ ተው አትስማድ።
የምር ግን ክርስቶስን
እኛ እኮ daily daily የምናፈልሰው በየቀኑ በእያንዳንዱ church Documentary ስለማንሰራ እኮ ነው እኛ።
ኧረ daily ኧረ daily ኧረ daily አይ documentary ምን አለፋ እኔ እጅ ላይ ብቻ ማለት ነው። ይኸው ጌታ በሚያውቀው ያው እያሹ አይደለም ወደ 60 የሚሆኑ ልጆች አሉ። አሁን ከፕሮቴስታንት ከእስልምና አብዛኛው ከፕሮቴስታንት ናቸው አሉ ወደ ክርስትና የሚመጣ ሰው ይኸው ክርስቶስን እኔ በውሸት
ሰው ኢየሱስን ቀምሶ በፍጹም ሊክድ አይችልም። By the way
እንግዲህ አንተ እንግዲህ ቀልድ፣ እኔ ቅዱስ ሚካኤልን ብዬ በውሸት አልምልም ክርስቶስን።
እኔ ይኸውልህ በቀን 60 እኔ አሁን ሃሎ church እኛ church አንድ ቀን እጋብዝሃለሁ እስኪ እና በቀን በየቀኑ ሀሎት አማኑኤል church፣ ሀሎት አማኑኤል church።
የ church
ጭራሽ ቸርቹንም ልታስወርሰው ነው አኪ ገብቶ።
የምሬን እኮ ነው። በየቀኑ ስንት ሰው ጌታን በየቀኑ ስንት ሰው እንደሚፈልስ አሳያ።
የሚሸጥ ከሆነ ከነሰው የሚሸጥ ከሆነ ንገረን።
በየቀኑ በጣም the normal one ማለት ነው። እኛ ጋራ the normal
በየቀኑ አልክ ጭራሽ።
በየቀኑ ነው የምልህ።
እሺ እንግዲህ አድርግልህ። እኔ በጌታ ፊት ሆኜ ነው የተናገርኩት። እኔ እዚህ at least እዚህ ሚዲያ ላይ አንድም ሰው በተለይ ይሄንን አገልግሎት የተመለከተና በስነ ስርዓት ቁጭ ብሎ ያየ ፕሮቴስታንት ጭራሽ በጌታ ጭራሽ ነው የማይሆነው። እና ይህ ነው ማለት ይከብዳል። ይህ ሁሉ ነገር ከተሰራ በኋላ ትላለህ። አያውቄ ነው በእኛ ስራ አይደለም፣ ግን በክርስቶስ ስራ አምናለሁ።
ኧረ አክሊል አትቀልድ አትቀልድ ጌታ።
እና ጌታ የቲክቶክ አገልግሎታችንን ባርኮልን ትላለህ እንደሆነ ሰው።
ሳሚ ግን ከልብህ ነው ያወራው? አሁን ልጋብዝህ ያልከው?
መቼ ለታ ማለት ነው ስለ አንተ አነሳንና ከዛ እንዴት ቆርጠው እንትን እንዳሉት ማለት ነው። አክሊልን እኔ አክሊል ወንጌል እየሰበከ ባይሆንም ጌታ ተጠቅሞበታል። ጌታ እየተጠቀመበት ነው።
ወንጌል እየሰበከ አይደለም ብለን የምታምነው በጣም ነው የምታሳዝነው።
ቆይ ስማ፣ ይኸውልህ፣ እየተጠቀመበት ነው ጌታ። አይ no፣ ወንጌል እየሰበከ አይደለም ሳይሆን No, intention ኑን ነው ያልኩት።
ወንጌል ሳልሰብክ ነው የሚጠቀምበት?
No, intention ህ ወንጌል ለመስበክ ባይሆንም ጌታ ግን እየተጠቀመበት ብዙ ሪፎርም
Intention ኤ ወንጌል ለመስበክ የሚሆነው የሆነ እናንተ አዳራሽ ስመጣ ብቻ ነው። በጣም ታሳዝኑ። አንዳንዴ በጣም ነው ማዝነው።
አይደለም አይደለም።
በጣም።
አውርተናል እኮ ከአሁን በፊት እኮ አውርተናል አይደል?
ታዲያ ምንድነው እንደዚህ የሚያስብልህ?
የተገናኘ ጊዜ በአካል አይደለም፣ እንዴት እንደተቀየሰ እኮ ነው። እኔ
እሺ ቀጥል ቀጥል። እሺ last ጨርስ።
ሪፎርም ያመጣል ብዬ አስባለሁ ብዬ ተናግሬያለሁ። የእውነት እና አንተም ብቻ ሳይሆን እዚህ ያሉ TikToker ወንድሞች በሙሉንም
የምን ሪፎርም?
At least ገድላትን መከራከሪያ አይደሉም ብላ የሚል እንቅስቃሴ አምጥታችሁልናል።
እኛ አይደለንም እኮ ሳሚ ያመጣ ነው።
አይ እናንተ ናችሁ መጀመሪያ የተናገሩት ዲያቆን ያረጋል አበጋዝ ናቸው።
እኛ አይደለንም። ክርስቶስ አይደለም አይደለም።
እኔ ከዲያቆን ያረጋል አበጋዝ በፊት ቤተክርስቲያኗ ስትልም አላውቅም በእድሜ የእውነት ማለት ነው።
አዎ እኮ እሱን እኮ ነው የምልህ። አንተም ብዙ ክርስቲያን ወንድም እህቶችም አያውቁም ይሄንን እንጂ ማለት ነው። አሁን እኛ እዚህ ጋር አየህ፣ አሁን እንደው እግዚአብሔር ፈቀደና እዚህ ሚዲያ ላይ እኛ አጋጣሚ ታየን እንጂ አሁን እሱን ለምሳሌ ማለት ነው መላከ ብርሃን አድማሱ ጀንበሬ መድሎተ አሚን መጽሐፋቸው ላይ clearly ማለት ነው በግልጽ ለሃይማኖት መከራከሪያ የሚሆኑት አስሮ መጽሐፍት ማለት የቅዱሳት መጽሐፍት ብሉያትና ሐዲሳት plus ደግሞ እነሱን ለማብራራት ሊቃውንት የጻፏቸው መጽሐፍት ብቻ ናቸው። ከነዚህ ውጭ የሆኑት አይሆኑም ብለው ለምሳሌ በግልጽ እንዲህ ቃል በቃል አስቀምጠዋል። ከዚህ በፊት እኮ ቪዲዮ ሰርቼ ምናምን አሳይቼ ነበር እና ቆይ አንዴ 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 ቆይ ቆይ አንዴ እሺ ጨርስ ጨርስ።
ይልቅ ግን ይህንን ቆይ በግል እናወራበታለን። አንድ ጥያቄ እንትን እሺ እሺ sorry ስላቋረጥኩ ግን
እሺ ችግር የለም።
እንትን ከቻልክ
ይሄ ቆይ አንዴ ቆይ ይሄ አኬ
መድሎተ ጽድቅን መድሎተ ጽድቅን ሶስቱን መጽሐፍ ወይ አንተ ወይ ሌሎቻችሁ ስጦታ ስጡኝ።
ይሄንን አታርፉም። ይሄ አነበብኩ።
ኦርቶዶክሳውያን።
እሰጥሃለሁ በደስታ። እሺ። ይኸው እንደውም እሱን የምሰጥህ ለምን መሰለህ ሳሚ፣ በተለይ ቅጽ አንዱን ሰጥህና ማለት ነው። አንዳንድ ሰዎች ቲክቶክ ላይ ያለችው ኦርቶዶክስ እና መሬት ላይ ያለችው ኦርቶዶክስ ይለያያሉ ይሉ የለ፣ እንግዲህ መድሎተ ጽድቅም ቲክቶክ ላይ ያለ ነው እንዳይሉ እንጂ መድሎተ ጽድቅ ቅጽ አንድን ሰጥህና መሬት ላይ ያለችው የኦርቶዶክስ ቤተክርስቲያን ምን እንደምታምን ታየዋለህ። ያ ማን ነው ዲያቆን ያደርጋል ማለት በቃ በቸርቿ ውስጥ በጣም ትልቅ መምህር ነው።
አንዴ በጣም ከይቅርታ ጋር ማለት ነው። ከይቅርታ ጋር interrupt ላድርጋችሁ። ወጥተሃል አልወጣ
አይ ምንም ይቅር ቻለው እየመጣሁ እኮ ነው። ድምፅ አይሰማም እንዴ?
እኮ ወጥተሃል። መንገድ ጀምራል።
አዎ እኔ ግን መጀመሪያ እዚህ ምንድን ነው ቴሌ ነው ምናምን ልገባ ነው።
አይ serious serious ነው serious።
አዎ።
ካልጀመርክ ነገር ሌላ ቦታ ልንሄድ ስለሆነ ደርሰን ስንመለስ ወይ እንምጣ።
ልገባ ነው። እኔ እኮ አሁን
ቶሎ ማሳየት ያለብን ነገር ስላለ ማለት ነው።
የት ነው የምትሄዱት? Text አድርግልኝ። የት ነው አሁን ቀጥታ የምትሄዱት ወይስ text አድርግልኛለህ?
ወደ ተክለ ሃይማኖት አካባቢ።
ከዛ በኋላ ተመልሳችሁ ትመጣላችሁ ወደዚህ ወይስ?
አዎ።
አዎ እንመጣለን። እንዴ ጋሽ አስናቀ
በቃ ሂዱ፣ ወይ ደግሞ እኔ ራሴ ተክለ ሃይማኖት እመጣለሁ።
እሺ።
በቃ peace። ስማ
እና ሳሚ
ወይ okay።
እኔ ግን ወጥቻለሁ። እኔ ግን by the sis አሁን
ወጣ እኮ pick አድርገን አብረን ደርሰን እንመጣለን።
ቴሌ ምናምን ሳልገባ
እ
ቴሌ አልግባ።
ቴሌማ በዛው ተክለ ሃይማኖት አካባቢ እንገባለና።
Okay ይሻላል። በቃ እንችላለን።
እሺ መጣን። እሺ።
Okay ስለዛ ሰፈር ትመጣላችሁ እኔ ጋር
አዎ።
ና በቃ ይኸው።
እሺ ምን አልክ?
ሳሚ እና ምን አለ መሰለህ፣ አዎ እዚህ አሁን የቲክቶክ ላይ ያለችው ኦርቶዶክስ እና መሬት ላይ ያለችው ኦርቶዶክስ ይለያያሉ ምናምን የሚሉ ሰዎች ስላሉ እንግዲህ ምናልባት አንተም ይህን ነገር እንትን ልትል ትችላለህ። እንደዚህ የሚሉበት ምክንያት አንዳንዶቹ አንዳንዶቹ ቆይ አንድ ያው አሁን አንዳንዶቹ በየዋህነት እንደዛ ሊሉ ይችላሉ።
Of course እኔም share አደርጋለሁ ይሄን ሀሳብ። እኔም እንደዛ ነው የማምነው።
ምን እያዩ?
ብዙም ቤተክርስቲያንን የማያውቋት ኦርቶዶክሶች አሉ ብዙ፣ በቃ ይሄ ይታወቃል። ቤተክርስቲያንን በደንብ የማያውቋት ማለት ነው። ስለዚህም አስተምህሮ የሆነውን ካልሆነው የሚደባልቁ ብዙም ትምህርቱን ያልተረዱ ምናምን ሰዎች ይኖራሉ። እና እነሱን እያዩ እና አንዳንድ ደግሞ በጣም ምስኪን ደግሞ ክርስቲያኖች ይኖሩና እንደው ያልተገባ ነገር የሚያደርጉ በየዋህነት ዝም ብሎ እንደዚህ የሚያደርጉ ወይ እነሱን አይተው እንደዛ ሊመስላቸው ይችላል። መሬት ላይ ያለችው እቺ ናት ብለው ሊያስቡ ይችላሉ። በዛ ምክንያት ይሄ አሁን ይሄ በየዋህነት ነው እንደዚህ የሚያደርጉት፣ እረዳቸዋለሁ። ለእነሱ ቀስ ብለን ነው እኛም የምናስረዳው፣ አይ ከዚህ አንጻር ነው ምናምን እያለን። አንዳንዶች ደግሞ intentional ይሆን ብለው ያውቃሉ። በቃ ተነግሯቸው ምናምን ገብቷቸው አሁን እንደዚህ ነው ምናምን ተብሎ ተነግሯቸው አንዳንድ ፕሮቴስታንቶች ማለት ነው ሆን ብለው ሰዎች ቤተክርስቲያንን እንዳያዩት ሲሉ እንደዛ ደግሞ ሄደው ደግሞ የሚያወሩ ሰዎች ደግሞ አሉ። እነዚህ በጣም በተንኮል የተሞሉ ናቸው። በጣም በስመ አብ፣ እኔ እንደዚህ አይነት ሰው ጌታን በጣም የሚያስገርም እኔም አላደርገውም። ለምሳሌ በፕሮቴስታንት ውስጥ ልክ ምንድነው ሶፍት እያነሳ የሚበላ አንድ ሰው ሳይ በፕሮቴስታንት ውስጥ ማለት ነው፣ በፕሮቴስታንት ውስጥ ሶፍት ይበላል የሚል ትምህርት አለ ብዬ መጥቼ አልናገርም። ወይም መሬት ላይ ያለችው ፕሮቴስታንት ሶፍት የምታበላ ናት ምናምን ብዬ አሁን እንደ አጠቃላይ ጨፍልቄ ለምሳሌ አልናገርም። በተንኮል የተሞሉ ፕሮቴስታንቶች ግን እንደዛ ነው የሚያደርጉት። የሆነ በቃ ሚስኪን ፕሮቴስታንቶች ሚስኪን አንዳንድ ሰዎች ኦርቶዶክሶች ምናምን ክርስቲያኖች ሲያደርጉ ያዩትን እሱን እንደ አጠቃላይ ለቤተክርስቲያን ይሰጣሉ። እና ለማንኛውም ግን በአጭሩ
አይ ግን በቤተክርስቲያን experience የሚደረግን ነገር እኮ አንተም ራስህ እየተቸ የምሰራባቸው አጋጣሚዎች አሉ አይደል? ሁሉንም እንደዛ
በቤተክርስቲያን ደረጃ ወይስ
በፕሮቴስታንቱ ዘንድ No፣ ሁሉም በአጠቃላይ የወንጌል አማኞች ዘንድ ባይሆንም አንዳንድ ልምምዶችን አንስተ አንተ የምተችባቸው አጋጣሚዎች አሉ።
ግል?
እንደዛ አይነት ካልሆነ ግን ቀደም ባልከው አይነት
ለምሳሌ ለምሳሌ
የተወሰኑ ቪዲዮዎችን አይቼ ነበር። አሁን exactly የሰራኸውን ሌላ ነገር እንዳልጠራ ብዬ ነው እንጂ ለምሳሌ እንዲሁ ሀሳቡን እንደተረዳው ያህል ፕሮቴስታንት መካከል የሚደረግን experience ኦች አሁን እኔ ራሴ የማልቀበላቸው ከመጽሐፍ ቅዱስ ያፈነገጡ ነገሮች ሳይ ቪዲዮ ሰራለሁኝ። ልክ እንደዛ አንተም ከመጽሐፍ ቅዱስ ያፈነገጠ ነገር ስታይ እዛው ፕሮቴስታንቱ ውስጥ አንስተህ ቪዲዮ ትሰራለህ አይደል?
Okay፣ እነሱ ላይማ በ church ደረጃ ነው። እሱ እኮ በግለሰብ ሳይሆን ልምምዱ በ church ደረጃ ነው። ፕሮቴስታንት አንድ church አይደለማ። ፕሮቴስታንት ብዙ ቸርቾች ናቸው። ስለዛ ፕሮቴስታንት ብዬ አንድ church ን እናገራለሁ። ያ ነገር እየተደረገ ያለው በአንድ ግለሰብ ደረጃ ብቻ ሳይሆን በ church ደረጃ ስለሆነ ልምምዱ እንደዛ ብዬ ብናገር ምንም ጤናማ ነው ለእኔ፣ አየህ normal ነው የሚሆነው። እናንተ ግን ስትናገሩ ግን ኦርቶዶክስ አንድ church ናት እና የሆኑ ግለሰቦች ከሚያደርጉት ነገር ተነስታችሁ ነው እንዳለ ያ ቤተክርስቲያኒቷን እንትን የምትሉት። እሱ ነው የምልህ።
I know።
እና ለማንኛውም ግን
አሁን ይሄ በተንኮል የሚሰሩ ነገሮች በዚህም በዛም side የሚሰሩትን እኔም አልደግፍም። ግን ደግሞ መሬት ላይ ያለችዋና የቲክቶክ ኦርቶዶክስ ግን እንደምትለያይ እኮ ብዙ ማሳያዎችን ማየት እንችላለን። ለምሳሌ
የለም፣ ምንም አይለያይም።
አይደለም፣ ስለ ገድላት ለምሳሌ መምህር ዘበነ፣ ዶክተር ዘበነ የተናገሩት ንግግር አለ። ከዛ እናንተ ቲክቶክ ላይ ያላችሁና ከዛ ደግሞ ዲያቆን ያረጋል የሚናገሩት ንግግር አለ።
እሺ ዲያቆን ያረጋል መሬት ላይ ያለ ነው ወይስ፣ ቆይ አንዴ፣ ዲያቆን ያረጋል መሬት ላይ ያለ ነው ወይስ ቲክቶክ ላይ ያለ ነው?
ዲያቆን ያረጋል somehow አይ፣ መሬት ላይ ያለ ሰው ናቸው። ግን ደግሞ በሳቸው ተነስተን ደግሞ mass ኡን እንትን generalize
ምንድን ነው mass ኡን? ለምሳሌ አሁን የዶክተር ዘበነን እርግጠኛ አይደለሁም፣ አሁን አላስታውስም። ግን ዶክተር ዘበነ ብለህ አንድ ሰው ነው የጠቀስከው። ዲያቆን ያረጋል ብለህ አንድ ሰው ነው የጠቀስከው። Theological የሆነ ነገር ላይ ዲያቆን ያረጋልን በደንብ መስማት ጥሩ ነው ለሌሎቻችሁ ማለት ነው። Theological ነገር ከሆነ ይቅርታ በጣም ግን እንደዚህ ብዬ ስናገር ግን ዲያቆን ያረጋል በጣም የሚሰማ ስብከታዊ ነገር ዶክተር ዘበነ በጣም ጥሩ ናቸው። ስብከታዊ ነገር የህይወት ነገር ምናምን ጥሩ ነው። ቴዎሎጂ ሲሆን ያደርጋል በጣም ደስ ይለኛል እኔ እስካየሁት። ብቻ ግን አሁን ዋናው ነገር ምን መሰለህ፣ የጠቀስከው አንድ ዶክተር ዘበነ ነው የጠቀስከው፣ አንድ ዲያቆን ያረጋልን ነው። እና መሬት ላይ ያሉ ሰዎችን ሁለቱንም የጠቀስከው እና መሬት ላይ ያለችዋንም ቤተክርስቲያን የምታየው አንድ መሬት ላይ ባየው በአንድ መምህር እንደዛ አይደለም። ቤተክርስቲያኒቱ officially ምን ትላለች በሚለው ነው፣ ወይም በአምልኮ ውስጥ ምን ትላለች የሚለውን ነው ማየት እንጂ አንድ ግለሰብ አይታ እንደዛ አይደለም።
Anyways ይሄ እንዲሁ በግል ቢወራ የሚሻል topic ስለሆነ ነው እንጂ ልናወራቸው refer ልናደርግ የምንችላቸው ብዙ ነገሮች ሊኖሩ ይችላሉ። ግን for that matter እኔ እንደ በግሌ እንደዛ አላምንም። አሁን እናንተ ጥሩ ነው እያደረጋችሁ ያላችሁት ነገር፣ honestly speaking እኔ ምንም እንኳን በቀጥታ መጽሐፍ ቅዱሳዊ ነገር ነው ሙሉ ለሙሉ የምታስተምሩት ብዬ ባልደግፍም somehow ግን የሆነ ሪፎርም እያመጣችሁ ነው፣ የሆነ ተሃድሶ እያመጣችሁ ነው ብዬ አምናለሁ። ቢያንስ ኦርቶዶክሳውያኖች መጽሐፍ ቅዱስ መጽሐፍ ቅዱስ እንዲሉ፣ ኢየሱስ ኢየሱስ እንዲሉ እያደረጋችሁ ነው ብዬ አምናለሁ።
እንዴ ኧረ ሳሚ፣ እሱን እኮ ነው የምልህ። እኛ ሪፎርም ይሄ የሆነ ሪፎርም ምናምን ልናደርግ አንችልም። ካደረግን ልናደርግ የምንችለው ምንድን ነው ታውቃለህ? የሆነ በቃ ሰዎችን የማገዝ ምናምን ትክክለኛው የቱ እንደሆነ የማመልከት የማሳየት እንጂ የሪፎርም ምናምን የሚባል ነገር የለም። ኢየሱስ ኢየሱስማ ዝም ብለህ አንድ ቀን ወይ ለምን መታተውም የሁል ጊዜ አምልኳችን ላይ አምልኮውን ተወው። ዝም ብሎ ንስሐ አንድ ሰው ሲገባ ወይም anytime ካህኑ እግዚኦ መሐረነ ክርስቶስ በል ብሎ እኮ 12 ጊዜ ሲሰጥህ እኮ 12 ጊዜ እኮ ነው ክርስቶስ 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 የሚያስብል። አንተ እንዳለ ቸርቹ እንዳለ ኢየሱስ ኢየሱስ የሚያስብል ነው።
አይ እኔ this is my compliment።
በጣም በጣም የሚያስገርመው ምን እንደሆነ ታውቃለህ?
ጥሩ ነው እያደረጋችሁ ያላችሁት፣ በርቱ የምልበት ነው።
አዎ ተረድቻለሁ ሳሚ፣ ተረድቻለሁ። አዎ በጣም የሚገርመኝ ማለት ነው even በቃ በእኛ ሀገር ልማድ እኔ ያየሁት ነገር በኢትዮጵያ ማለት ነው even የእንትኑ ይቅርታ ምንድን ነው የግዕዙ መጽሐፍ ቅዱስ ማለት ነው። አሁን normal መጽሐፍ ቅዱሱ ኢየሱስ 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 የሚሉ ቦታዎችን ግዕዙ ግን ሲተረጉሙ በምን መልኩ እንደሚተረጉሙ ታውቃለህ? እግዚ የሚል ይጨምራል። Of course ቀጥታ ኢየሱስ ተብሎ መቀመጥ አለበት። አዎ ግን ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ እያለ ነው የሚሄደው። ማለት የሆነ እንትኑ ራሱ የሆነ አጠራሩ ራሱ በጣም ጸዴ ነው። ክርስቶስን በጣም ነው የሚያስገርመው። ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ እግዚ ኢየሱስ እግዚ ኢየሱስ ነው የሚለው እንዳለ። እና ይቅርታ እንትን ምንድነው ጌታ ጌታ የምትል ኢየሱስ ኢየሱስ የምትል በጣም የምታስገርም ቤተክርስቲያን ግን እንደዛ ስትል ግን በስሜት ሳይሆን በመንፈስ የምትል church ናት የኦርቶዶክስ ቤተክርስቲያን። እና የምር በጣም በጣም የተወደደች ቤተክርስቲያን ናት። ክርስቶስን እኔ እንደው በደንብ በቅንነት ብታዩት ክርስቶስን በጣም በጣም ነው የምትደመሙባት። የሆነ እንደዚህ ብዙም ግንዛቤ የሌላቸው የጥንት ቤተክርስቲያን አባቶችን ብዙም ያላጠኑ እና እንደዚህ መሰላ እንደዚህ የሚናገሯቸውን አንዳንድ ሰዎችን እርሷቸው እና ይህ በገድላቱም ላይ በምኑም ላይ ምናምን አሁን የተለያየ ሰው የተለያየ ነገር ሊናገር ይችላል። አንዳንድ ሰው የተነሳ የሆነ ነገር አይ ይሄንን ነገር እንደው አልቀበልም ካልክ በቃ አለቀልህ ወይ ደግሞ እንደዚህ ምናምን የሚል ሰው ምናምን ድንገት ልታገኝ እኮ ትችላለህ። ግን እንደነዚህ አይነት ሰዎችን ዝም ብለህ እለፋቸው እና እንደዛ የሚል ካለ አሳየኝ ማለት ነው። በዚህ ከጥንት አባት እንደዛ አሁን እንዳንተ ያስተማረ አለ ወይ? ይቅርታ ቆይ አንዴ AirPod ላውልቅ አንዴ።
ግን እስከዛ የበጋሻው ላይ ቪዲዮ ሰርታ አይቻለሁ እና
አንዴ ቆይ አንዴ
እሱ ላይ የተወሰነ ብናወራ ደስ ይለኛል።
አንዴ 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 አንዴ። እሺ ይሰማል ይሰማል ብሩክ? ኧረ
ይሰማል። ይሰማል።
እሺ እና አዎ እና እሺ ክፍላችንን ዘጋን ወጣን። በሰላም ይመልሰን ትላለህ። ሰው አንዴ እና ምንድነው ትልቁ ቁም ነገር እኔ ቅድም ላስተላልፍ የፈለግኩት ማለት ነው የመሬቷና የቲክቶኳ ምናምን እያሉ አሁን አንዳንድ ሰዎች እዚህ ቲክቶክ ላይ ክርስትና በቃ እውነተኛውን ክርስትና እውነተኛውን ኦርቶዶክስ እያሳየን ያለ ነው። ልክ እውነተኛው ኦርቶዶክስ መታየት ሲጀምር ሰው በጣም የኦርቶዶክስ ክርስቲያንን ማድነቅ ጀመረ። በደንብ ማወቅ እንዳለበት ማየት እንዳለበት ይሰማው ጀመረ። ከዛ በኋላ የተጀመረው ፕሮፓጋንዳ ምን አይነት ፕሮፓጋንዳ ነው? አይ እነዚህ ዝም ብሎ ቲክቶክ ላይ ያሉ ብቻ ናቸው፣ እዚህ ቲክቶክ ላይ ብቻ ነው እንደዛ የሚሉት እንጂ መሬት ላይ እነሱ የሚሉት እኮ የለም። አይተዋል። ከዛ በኋላስ ሰው ዝም ብሎ ቲክቶክ ላይ ያሉትን እንዲሰሙ አሁን ለምሳሌ እኛን ለምሳሌ ፕሮቴስታንቶች ሊሰሙን ይችላሉ፣ ግን መሬት ላይ ያሏትን ግን ያለችውን ግን እንዳታዩ፣ ስለዚህ መጥተው እንዳይጠመቁ ለማድረግ ማለት ነው። በቃ አልችል ሲሉ እና ፕሮቴስታንቶች ምኖችም እየመጡ መስማት ሲጀምሩ ያላቸው አማራጭ ምንድን ነው? በቃ ይስሙ፣ ግን ቢያንስ ግን እነሱ ጋር ሄደው እንዳይጠመቁ። ስለዛ ያው ቲክቶኳ ትለያለች ከመሬቷ ምናምን አይነት ነገር እና no እንደዛ አይደለም። አለቀ። ትክክለኛው ክርስትናችን የክርስቲያናችንን ትምህርት ለማስተማር በጣም የምንጠነቀቅ አይነት ሰዎች ነን። By the way እኔ አሁን አይደለም በነገራችን ላይ ከበፊትም ጀምሮ በጣም ከምጠነቀቀው ነገር ለክርስትና ትምህርት ለክርስቲያን ትምህርት በጣም እጠነቀቃለሁ። በቃ ቤተክርስቲያን ዝም ያለችባቸው ላይ ዝም ለማለት የምሞክር አይነት ሰው ነኝ። አስተምህሮ የሆነውን ካልሆነ የሚደባልቅ ነገር ሳይ አይ no ይሄ አይደለም ብዬ የሆነ እንደው በተቻለ አቅም ለማጥራት የምሞክር አይነት ሰው ነኝ እና ሰው እየተነገረ ያለው በቃ ራሱ መሬት ላይ ያለው የክርስትና ትምህርት አለቀ። ሌላ አዲስ ትምህርት ከየትም አይመጣም። ከመጣ እኛ ስህተት እኛ ወድቀናል።
እናንተ ደግሞ አይነት አግባብ እኮ አይደለም።
ሰዎችን ወደ ጥፋት እያመራን ነው ማለት ነው። የተለየ ነገር ካመጣን።
አይ፣ ገድላት ላይ ያለ አቋም፣ መሬት ላይ ያለው አቋም እናንተ ጋር ያለው አይነት አቋም
እና ቆይ ነው። ቆይ ልነግርህ ነው። እሱንም እሺ እነግርሃለሁ። እሱንም ልነግርህ ነው። እና ለማወቅ ግን ነው፣ ያው ለማወቅ ያው የድህነት ትምህርታችን ምናምን ምን እንደሚመስል ለማወቅ ከፈለጋችሁ የቲክቶኩና የመሬቱ ይለያያል እያሉ ለሚያውኳችሁ ሰዎች ያው መድሎተ ጽድቅ ቅጽ 1ን አንብቡትና መሬት ላይ ያለ መጽሐፍ ነው። ዲያቆን ያደርጋል ያው በጣም ታዋቂ መምህር ነው። በቤተክርስቲያን ውስጥ ትልቅ ቦታ የምንሰጠው መምህር ነው እና ይኸው ራሱ የጻፈው ነው እና ብዙ ሊቃውንትም ያዩት መጽሐፍ ነው። Of course በጣም ከሊቃውንት ሁሉ ጋር ህብረት ያለው አይነት ሰው ነው። ስለዛ እሱን እዩ። ከዛ በኋላ ታያላችሁ እኛ ካልነው የተለየ አንዳችን ነገር አታገኙም ብዬ አስባለሁ። ማለት የሆነ በመለየት ደረጃ በአስተምሮ ደረጃ። ሰላም ፋሲል፣ እንዴት ነው? ይመስገን አምላክ፣ እግዚአብሔር ይመስገን አለ። እና መንገድ ላይ እያወራሁ ልሂድ እና እሱን እዩ።
ምናልባት ግን
መሬት ላይ ያለ ሌላ፣ ቲክቶክ ላይ ያለ ሌላ ምናምን የሚባል ነገር ይሄ ፕሮፓጋንዳ ነው፣ ፕሮፓጋንዳ ነው። በዚህ ፕሮፓጋንዳ ወንድማችን ሳሚም በዚህ ፕሮፓጋንዳ ተጠልፎ የሚገኝ ወንድማችን ነፃ እናወጣለን ከዚህ ፕሮፓጋንዳ።
ለእኔ ግን ይሄ fact ነው።
እሺ፣ አይ የምር ግን እሰጥሃለሁ፣ መድሎተ ጽድቅህን እሰጥሃለሁ፣ ገዝቼ እሰጥሃለሁ።
መድሎተ ጽድቅን ከ1 እስከ 3 አዘጋጅልኝ ይልቅ።
አንተ ደግሞ አታብዛው። ከ1 እስከ 3 ማን አንተ ይህን ሁሉ ነገር invest ማድረጉ አንተ ላይ እኔ ቀለኛ ቅጽ 1ን እሰጣለሁ፣ ቅጽ 2ን እሺ ሰጥ እስቲ እሞክራለሁ።
አሀ፣ ከ1 እስከ 3 ነው። ከ1 እስከ
እሺ በቃ እሰጥሃለሁ። በቃ ያርግልህ።
እፈልጋለሁ።
ካልተጠመክ ነው ችግሩ። ሰላም እንዴት አላችሁ? ይመስገን አምላክ።
Anyways
በጌታ በኢየሱስ ስም አላያችሁም እኮ።
ለምንድን ነው እ?
ቪዲዮ እሰራበታለሁ።
ኧረ እንዲህ አይነት ፊልም አላችሁ።
አዎ፣ በውኑ ከናዝሬት መልካም ሰው ሊወጣ ይችላልን? በሉ ከዚህ ሰፈር ጌታ አክብርልኝ። እሺ ኧረ እሺ እሺ
ማውራት ብትችል ኖሮ የበጋሻው ሀሳብ ብታወራ ደስ ይለኝ ነበር።
እሺ፣ ወይ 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 ይቅርታ፣ በጣም
Plus ደግሞ
ወይ በጣም ይቅርታ። እሺ ፓፓ፣ እዚህ ጋር እኮ ሰው ይዞኝ እኮ ነው። ወይ ወይ በደስታ እሺ። ያው guys እዚህ ሰፈር ውስጥ የሰፈር ሰዎች አግኝቶኝ ለካ ሲጣራ እዚህ ሰፈር ነው እንዲህ ይሉኛል ማለት ነው። እና በዚህ ደረጃ ነው በዚህ ሰፈር ውስጥ ማልተዋወቁ ከሰዎች ጋር። እዚሁ በጣም የሚገርመው እመቤቴን እዚህ እኮ ነው ያደግኩት። አስቡ፣ እዚሁ አድጌ ምን ብዬ አያውቀኝም።
ብዙ ሰው
እዚህ ሰፈር ውስጥ አልወጣም። የቤት ልጅ ነኝ። እዩኝ በምን አይነት አስተዳደግ እንዳደግኩ፣ በጣም ጭምት የቤት። አንተ debate ትላለህ። መጀመሪያ መድሎተ ጽድቅን አንብብ፣ ከዛ በኋላ ነው debate የምታደርገው።